የሩሲያ ጦር የዓለም ሪከርድን ያዘ፣ ከ2 ሚሊዮን አለፈ። ዓለማችን ላይ ካሉ ሕዝቦች ሁሉ ትልቅ ቁጥር የያዘችው ቻይና ናት። የቻይና ሕዝብ ከ1 ቢሊዮን 451 ሚሊዮን በላይ ነው። ይህ ቁጥር ብቻ ሊሆን ይችላል። በሌላ በኩል ደግሞ ግዙፍ ኃይል ሊሆንም ይችላል። አሁን ቻይና ቁጥር ብቻ ሳይሆን ግዙፍ ኃይል አድርገዋለች። ወደ ሩሲያ ስንመጣ የሩሲያ የሕዝብ ብዛት አሁን ላይ 144 ሚሊዮን ነው። 16 ሚሊዮን 376,870 ስኩዌር ኪሎ ሜትር የቆዳ ስፋት ያለው የሩሲያ ግዛት በስፋት ግን የሚስተካከላት የለም። አስደናቂ ነው። መቼም ከ1 ቢሊዮን 400 ሚሊዮን በላይ ሰው ያላትን ቻይናንም ታስከነዳለች በቆዳ ስፋት። ሩሲያ አሁን የሀያልነት ዘመኗ መግቢያ ነውና በበርካታ ጉዳዮች ዓለምን ለመምራት ቆርጣ የተነሳች መስላለች። በሕዝብ ብዛት ከዓለማችን ከፍተኛ ቁጥር ከያዙ አምስት ሀገራት ውስጥ እንኳን የማትገባው ሩሲያ በሰራዊቷ ብዛት ግን የዓለም ቁጥር አንድ ለመሆን እየተንደረደረች ነው። ለምን እንደምን ይህን ከፍተኛ ቁጥር ለመያዝ ውሳኔ አሳለፈች? ቭላዲሚር ፑቲን በፍርሚያቸው ያጸደቁትን ረቂቅና አሁናዊ ሁኔታ የዛሬ የትንታኔያችን ማረፊያ ነው። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የሩሲያ ተጽዕኖ በዓለም አቀፍ መድረክ ላይ እየጎላ መጥቶ አሁን ልዩነቱንና ተጽዕኖውን በሚገባ እያሳየ ነው። የረጅም ጊዜ ልፋቷና የዜጎቿ ጥረት ለዚህ ታላቅ ደረጃ መድረስ ምንጭ ነው። ከዓመታት በፊት ብሪክስ ስትል የፈጠረችው የምዕራቡና የቱጃሮቹ ዓለም ወይም አንደኛ ዜጋ ነን የሚሉት ሀገራት ተቃራኒ ቡድን ዛሬ ላይ ዓለምን ወደ ማንቀጥቀጥ አቅም ላይ እየደረሰ ነው። የአሜሪካን ሕልውናና በበርካታ ሀገሮች ላይ እርምጃ እንድትወስድ ያደረገውን ቀይ መስመሯን ጨፈላልቀውት ሀያልነታቸውን በሚገባ እያሳዩ ነው። ለዚህ አንዱ ማሳያ የህንድ ውሳኔ ነው። ህንድ ከዚህ በኋላ የአሜሪካ ዶላር አያስፈልገንም ብላለች። ከሩሲያ ጋር በሩፒና በሩብል ለመገበያየት ባሳለፍነው ወራት ውስጥ ከወሰኑ በኋላ ዛሬ ላይ የሁለታችን ገንዘብ ብቻ በቂ ነው ብለው ቃላቸውን አድሰዋል። የሩሲያ፣ ቻይና፣ ህንድ፣ ብራዚልና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዝዳንት ፑርኒማ አናንድ እንደገለጹት እንደውም በአባል ሀገራቱ መካከል የዶላር ግብይት አያስፈልግም ብለዋል። እንደ ራሽያ ቱዴይ ዘገባ ከሆነ ሩሲያና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብልና ሩፒን ለመጠቀም መስማማታቸውን ፕሬዝዳንቱ ተናግረዋል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ነው። ይህም የሚታወቅ ነው። ሌላኛዋ ሀገር ቱርክም ከአሜሪካ ዛቻ ደርሷታል። ለዚህ ምክንያቱ ደግሞ ምንም እንኳን የኔቶ አባል ሀገር ብትሆንም ከሩሲያ ጋር እያደረገችው ያለው የንግድ እንቅስቃሴ በእጥፍ ከመጨመሩም በላይ ማዕቀብ ለተጣለባቸው የሩሲያ ባለሀብቶች ከለላ ለመሆን እየሰራች ነው፣ እኛም እየተከታተልናት ነው። ይህን የምታደርግ ከሆነ ደግሞ ማዕቀብ ይጠብቃታል ብለዋል አሜሪካኖቹ። ምንም እንኳን ቱርክ ከአውሮፓውያኑም ከኪየቭም ከአሜሪካም ጋር አብራ ብትሰራም ከሩሲያም ጋር በሩብል ከመገበያየት ተሻግሮ ከፍተኛ የሆነ የንግድ እንቅስቃሴ ውስጥ መግባቷ ሩሲያን የሚደግፍ ምዕራቡን ዓለም የሚያስቆጣ ሆኗል። መሀል ላይ በመሆንም ከፍተኛ ሚናዋን እየተወጣች ትገኛለች። ከምዕራባውያን ለሚደርስባት ከፍተኛ ጫና ምላሿም ያለ ሩሲያ ነዳጅ እንደምን ልኖር እችላለሁ? ይህ የህልውና ጉዳይ ነው ስትል ታሳስባለች። አይናቸው ደም ለብሶ ቢመለከቷትም አውሮፓን የመታው ውጥረት በእሷ ጋር ሽውም አላለ። የገለልተኝነት ጥቅሙን እየተቋደሰች ትገኛለች። ሩሲያ ጀርመንንም አሳስራ አስቀምጣለች። በቅርቡ አንድ ልዑክ ቡድን በቀድሞ ቻንስለር የሚመራ ወደ ሞስኮ ለመላክ መወሰናቸው የሚታወስ ነው። ከፍተኛ የኃይል እጥረት ውስጥ ያለችው ጀርመን ለዩክሬን የመሳሪያ ድጋፍ ላለማድረግ እጇን የሰበሰበችም መስላለች። በውጭ ጉዳይ ሚኒስትሯ በኩል እንኳንስ የምንሰጠው ለእኛም እጥረት አለብን ብለው ለመናገርም ተገደዋል። ለዜድኤ የሬዲዮ ጣቢያ በሰጡት መግለጫ። ታዲያ እነዚህና መሰል ዓለም አቀፍ ሀያልነትና ተጽዕኖዋን ስንደምርበት የሩሲያ ክንድ ምን ያህል ፈርጣማ እንደሆነና መሀል ሰፋሪዎችን ሳይቀር ወደ ራሷ እያመጣ ስለመሆኑ ማሳያ ነው። እንደ ፈረንሳይና እንግሊዝ ያሉ ሀገራትና መሪዎች ምንም እንኳን አሁንም ጠንካራ አቋማቸውን ባይቀይሩም፣ ብሎም አሜሪካ አሁንም በቢሊዮን የሚቆጠር ድጋፍ እያደረገች ቢሆንም የሩሲያን ክንድ መቋቋምና መመከት ግን የሚቻል የሆነም አይመስል። ታዲያ በዚህ ጠንካራ ዓለም አቀፍ የኢኮኖሚ ጦርነት ውስጥ እያለች የጦር አቅሟንም በከፍተኛ ሁኔታ እየገነባች ትገኛለች። በቅርቡ ሀገር አቀፍ የሆነ የጦር ሰራዊት ምልመላ እንደጀመረች የሚያሳዩ መረጃዎች መውጣት ጀምረው ነበር። ይህን ተከትሎ ታዲያ የሩሲያ ፕሬዝዳንት ቭላዲሚር ፑቲን የብሔራዊ ጦር ብዛት ከ2 ሚሊዮን በላይ እንዲሆን መወሰናቸውን እንደ ሮይተርስ ያሉ ዓለም አቀፍ መገናኛ ብዙሃን ዘግበዋል። ይህ ማለት ደግሞ የሩሲያ ጦር የቻይናን ጦር ሁሉ በልጦ በዓለም ቁጥር አንድ ይሆናል ማለት ነው። ዓለም አቀፍ ሚዲያዎች እንደዘገቡት ከሆነ ሩሲያ አሁን ላይ 1.9 ሚሊዮን ጦር ያላት ሲሆን በዚህ ወቅት ያለውን የተለያዩ ስጋቶችና ትንኮሳዎችን ታሳቢ በማድረግ 137,000 የጦር አባላት እንዲጨምር ተወስኗል ነው የተባለው። ፕሬዝዳንት ፑቲን በፊርማቸው ማጽደቃቸውን ይሁንታቸውን ማስቀመጣቸው ነው በሰፊው እየተዘገበ የሚገኘው። የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶ 30 አባል ሀገራቱ በጠረጴዛ ዙሪያ ከበውና ተነጋግረው ሲያበቁ ከ2 ወራት በፊት በስፔን መዲና ማድሪድ በተቃውሞም ቢሆን ቢታጀቡ ባደረጉት ጉባኤ ሩሲያ ዋነኛ የአውሮፓ ስጋት መሆኗን መወሰኑ ይታወሳል። የቃል ኪዳን ጥምር ጦሩ ከዚህ ውሳኔ ላይ ደረስኩኝ ብሎ ያስታወቀው ዩክሬን የኔቶ አባል እሆናለሁ ማለቷን ተከትሎ በሩሲያ ጦር በልዩ ዘመቻ መመታቷን ተከትሎ ነው። ሩሲያ በበኩሏ ኔቶ ሞስኮን በስጋትነት መፈረጁ ስህተት ብቻ ሳይሆን የሚያበሳጭ እንደሆነ በባለስልጣኖቻቸው በኩል ከገለጹ በኋላ ይህ ፍረጃ አሜሪካ ሩሲያን ከአውሮፓ ለመነጠል የጠነሰሰችው ሴራ ነው ማለቷ ይታወሳል። ስድስተኛ ወሩን ያለፈው የሩሲያና ዩክሬን ግጭት ከ10 ሚሊዮን በላይ ዩክሬናውያንን ወደ ጎረቤት ሀገራት እንዲሰደዱ ከማድረጉም በላይ ከ9,000 በላይ የዩክሬን ወታደሮች መገደላቸውንና 20% የዩክሬን ግዛትም በሩሲያ ጦር ቁጥጥር ስር መውደቁን የኪየቭ ባለስልጣናት ከቀናት በፊት መናገራቸው አይዘነጋም። በሌላ በኩል ዩክሬን ከሩሲያ ጦር እየደረሰባት ያለውን ወታደራዊ ጥቃት ለመመከት አሜሪካና የአውሮፓ ሕብረት የጦር መሳሪያዎችን በመለገስ ላይ ናቸው። ከቀናት በፊት አሜሪካ እስካሁን ከተለገሰው ከፍተኛ የተባለ ድጋፍ ማለትም 3 ቢሊዮን ዶላር ወታደራዊ ድጋፍ ማድረጓ መዘገቡ የሚታወስ ነው። ታዲያ ይህን ተከትሎ ይመስላል ሩሲያ የጦሯ ብዛት ከ2 ሚሊዮን በላይ እንዲሆን ወስናለች። ፕሬዝዳንት ፑቲን ይህን አዲሱን አዋጅ በፊርማቸው አጽድቀዋል። ቀድሞውንም በዓለማችን ላይ ከፍተኛ የወታደር ብዛት ያላት ሩሲያ የጦር ብዛቱም 1.9 ሚሊዮን እንደነበር ይታወቃል። አሁን በአዲስ እቅድ የሚካተቱ ወታደሮች ሲታከሉበት የፕላኔታችን ግዙፍ ሰራዊትና ግዙፍ ሀገርና ምድር ያላት ትሆናለች ተብሎ ይጠበቃል። ይህ ማለት አሁን ያላትን ዝናና ቦታም በእጥፍ የሚጨምረው ሲሆን ምናልባትም አንዳንድ የአውሮፓ ሀገራትን አስተባብራ ለቀጥታ ግጭት አሜሪካ ብትመጣ የሚጠብቃት ከ1 ቢሊየን ሕዝብ በላይ ካላት ቻይና የበለጠ ቁጥር ያለው ሰራዊት ይሆናል ማለት ነው። በሰራዊት ብዛት ብቻ ሳይሆን በኒውክለር ብሎም በልዩ ልዩ ሚሳይሎች፣ በታንክና በተተኳሾች ብዛት ቀድሞም ቢሆን በፕላኔታችን ሩሲያን የሚስተካከላት አልነበረም። ታዲያ አሁን ይህ ሰራዊት ሲታከልበት የትኛውም ሀገር ከዚህ ሰራዊት ጋር መጋጨትና ጦርነት ውስጥ መግባት ከባድ ዋጋ ሊያስከፍል እንደሚችል ይታመናል። ለዚህም ይመስላል በቅርቡ በተደረገ ጥናት ከ70% በላይ አሜሪካዊ ሀገራቸው ከሩሲያ ጋር እንድትጋጭ አይፈልግም። ግማሽ የሚሆነው ዜጋም ለዩክሬን ድጋፍ መደረጉን በራሱ ይቃወማል። 26% የሚሆነው ብቻ በዩክሬን ወታደሮች ቢሄዱ ሲል 43%ቱ አሜሪካዊ ከሩሲያ ጋር ወደማያጋጨን ስፍራ ካሉ ሀገራት ወታደሮቻችን ይሂዱ ብለው ቃላቸውን ሰጥተዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። ዓለማችን በከባድ የመጠፋፋት መንፈስ ውስጥ ብትሆንም እኛ ግን ለዓለማችን፣ ለምድራችን፣ ለሁላችን ሰላምን እንመኛለን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።